የሕዝብ ተወካዮች ምክር ቤት በ36ኛው መደበኛ ስብሰባው በርካታ አገራዊ ጉዳዮችን ተመልክቷል። በስብሰባው ከተነሱ ዋና ዋና ጉዳዮች መካከል አሁናዊ የሀገሪቱ የሰላም ሁኔታ ይጠቀሳል። በሀገሪቱ ነፍጥ አንግበው እየተንቀሳቀሱ ያሉ አካላትን ወደ ሰላም ማምጣት በሚቻልበት ዙሪያ እንዲሁም የፕሪቶሪያው የሰላም ስምምነት አሁናዊ አፈጻጸም ያለበት ደረጃ ከምክር ቤቱ አባላት በኩል ከተነሱ ሀሳቦች መካከል ይጠቀሳሉ።
ነፍጥ አንግቦ እየተንቀሳቀሱ ያሉ አካላት ወደ ሰላማዊ መንገድ እንዲመጡና በሂደቱ እንዲሳተፉ እየተደረጉ ባሉ ጥረቶች ላይ ተጨማሪ ማብራሪያ ቢሰጥ።
ከስምምነቱ በኋላ በትግራይ፣ በአፋርና በአማራ ክልሎች የመልሶ ማቋቋም ስራዎች በመንግስት ልዩ ትኩረት እየተሰሩ ቢሆንም ብዙ የሚቀሩ ስራዎች በመኖራቸው መንግስት ችግሩን ለመቅረፍና ወደሚፈለገው ደረጃ ለማድረስ እየተሰሩ ያሉ ስራዎች ቢገለጹ፣ ለቀጣይስ ምን ታስቧል?
በሀገራችን በተለያዩ አካባቢዎች እየተንቀሳቀሱ ያሉ የታጠቁ ኃይሎችን ወደ ሰላማዊ መንገድ ለመመለስ፣ አስተማማኝ ሰላም ለመገንባትና የሕግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያ ቢሰጥበት።
ጉዳዩን በማስመልከት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽና ማብራሪያ ሰጥተዋል። ኢትዮጵያ ለረጅም ዘመናት በግጭትና ጦርነት አዙሪት ውስጥ አልፋለች ያሉት ጠቅላይ ሚኒስትሩ ይህ የመገዳደል ታሪክ በአሁኑ ትውልድ ሊቆም እንደሚገባ ተናግረዋል።
አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩላቸው ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ አሁን የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዛልቅም። እናቁም።
ባለፉት ጊዜያትም መንግስት ለሰላም ቅድሚያ ሰጥቶ በሆደ ሰፊነት በርካታ ርቀት መጓዙን ያስታወሱት ዶክተር አብይ በግጭትና ጦርነት ኢትዮጵያ ውስጥ ስልጣን መያዝ ፈጽሞ እንደማይቻል አስገንዝበው መንግስት ለሰላም የሚከፈል ማንኛውንም ዋጋ ለመክፈል ዝግጁ መሆኑን ገልጸዋል።
ጦርነት መጀመር በጣም ቀላል ነገር ነው። ከኪስ ውስጥ በሚወጣ ትንሽዬ የክብሪት ስንጥር እሳት እንደሚለኮሰው ሁሉ በተለኮሰው size ልክ አይጠፋም። ማገዶ አንድዶ ቤት አውድሞ ለማጥፋት አድክሞ የሚጠፋው። ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም።
ከፕሪቶሪያው ስምምነት ጋር በተያያዘ በስምምነቱ የተካተቱ ጉዳዮች እየተፈጸሙ መሆናቸውን ያነሱት ዶክተር አብይ ስምምነቱ ወደ ኋላ እንዳይመለስ በጥንቃቄ እየተመራ ነው ብለዋል።
የነበረው ንግግር ዋነኛ ንግግር service ይመለስ ነው። 100% ተመልሷል። በትግራይ ሽግግር መንግስት ይቋቋም ነው። 100% ተመልሷል። እዛ ውስጥ ሀረግ ያስገባ ነው የተፈናቀሉ ሰዎችና contested areas በህገ መንግስቱ ይመለስ ነው ያልነው እንጂ አሁን በምንሄደው መንገድ የዝርዝር እቅዳችን አካል እንጂ ፕሪቶሪያ ላይ የለም። ግን በዝርዝር እቅዳችን ህገ መንግስቱን refer አድርገን የተፈናቀለ ሰው ከየትም ቦታ ቢሆን መመለስ አለበት ባልነው አቅጣጫ መሰረት ከትግራይ ተፈናቅለው የቆዩ ሰዎች በጥቂት ቁጥርም ቢሆን መመለስ ጀምረዋል። ከአማራም ወደ ኦሮሚያ እንደዚሁ በመቶ ሺዎች ተመልሰዋል። ፕሪቶሪያ ወደ ኋላ እንዳይመለስ፣ ዳግም ጥይት እንዳንሰማ፣ ዳግም ሰው እንዳይሞት በተቻለ መጠን በከፍተኛ ትዕግስት ነገሩን መምራት ጠቃሚ ነው። በዚያው መንገድ ነው ይሄን ያለ ነው።
ዋልታ ረገጥ የሆነ እሳቤን በማስቀረትና በይቅርታ የጋራ የሆነችውን ሀገር ማሻገር ላይ ማተኮር እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።